እግዚአብሔር አንድ ቀን ማለዳ ብርሃን ይሁን አለ። ልክ ሲጀምር እግዚአብሔር ብርሃን ይሁን ብሎ ነው የጀመረው። ይህንን ፕሮግራም ለመካፈል በዝግጅት ላይ ያላችሁ እናቶች፣ አባቶች፣ ወጣቶች፣ በልዩ ልዩ ሙያ ላይ የተሰማራችሁ ሰዎች የዛሬውን ቀን ምን ለማድረግ አስባችኋል? ምንድን ነው ያቀዳችሁት? የሕክምና ባለሙያዎች፣ መሐንዲሶች፣ አስተማሪዎች፣ ባልዘረዝራችሁም የተለያየ ሙያ ላይ ያላችሁ ሰዎች፣ እንደዚሁም ባለስልጣናት፣ የቤተ ክርስቲያን አገልጋዮች ብትሆኑ፣ ካህናት፣ የዛሬውን ቀን ምን ለማድረግ አስባችኋል? ምንድን ነው የዛሬን ቀን ስታስቡ በውስጣችሁ ምን ይመላለሳል? ያልጠቀስኳችሁ በሌላ ሙያ ላይ የተሰማራችሁ ሰዎች የዛሬውን ቀን እንዴት ልትገናኙ ታስባችኋል? ይህ በጄኤምኤም ቴሌቪዥን ዘወትር ማለዳ የሚተላለፍ የማለዳ ስንቅ ፕሮግራማችን ነው። ሁላችሁም በያላችሁበት እንደምን አደራችሁ። የዛሬውን የማለዳ ስንቅ ፕሮግራማችን የዕለቱን የእግዚአብሔር ቃል ከማንበብ እጀምራለሁ። መጽሐፍ ቅዱስ ይዛችሁ ለምትከታተሉኝ ሰዎች የዛሬውን ቃል ከመጽሐፉ አነባለሁ። መዝሙር 69 ቁጥር 13 ጀምሬ አነበዋለሁ። አቤቱ በመልካሙ ጊዜ ጸሎቴ ወደ አንተ ነው፣ አቤቱ በምሕረትህ ብዛት በማዳንህም እውነት አድምጠኝ ይላል። የምፈልገው የዛሬ የማለዳ ስንቅ ቃል ቁጥር 13 ላይ ያለው ነው። አቤቱ በመልካሙ ጊዜ ጸሎቴ ወደ አንተ ነው፣ አቤቱ በምሕረትህ ብዛት በማዳንህም እውነት አድምጠኝ። በመልካሙ ጊዜ ጸሎቴ ወደ አንተ ነው ይላል። በመልካሙ ጊዜ፣ ስለ መልካም ጊዜ ነው ዛሬ ልነግራችሁ የምፈልገው። በዚህ ማለዳ ላካፍላችሁ የምፈልገው ስለ መልካም ጊዜ ነው። መልካም የሚባል ጊዜ አለ። ይህም ፕሮግራም ስጀምር እንደ መንደርደሪያ የተለያየ ሙያ ላይ ያላችሁ ሰዎች አንስቼ ነበር። ሐኪሞችን፣ ነጋዴዎችን፣ ወጣቶችን፣ መሐንዲሶችን፣ አስተማሪዎችን የተወሰናችሁትን አንስቻለሁ። ባለስልጣናትን አንስቼ ነበር። እናቶች፣ አባቶች፣ ያልዘረዘርኳችሁ ያላነሳኋችሁ በተለያየ ሙያ ላይ የተሰማራችሁ ሰዎች መልካም ጊዜ የሚባል አለ። ያ መልካም ጊዜ ዛሬ ነው። ይሄ ቀን መልካም ቀን ነው። መልካም ጊዜ ይባላል። መልካም ጊዜ የሚባል አለ። ዳዊት በመልካም ጊዜ ጸሎቴ ወደ አንተ ነው አለ። በመልካም ጊዜ፣ መልካም የሚባል ጊዜ ካለ መልካም ያልሆነ ጊዜ አለ። ይሄ ፕሮግራም ወደ እናንተ በመልካም ጊዜ እየመጣ ነው። አልተቋረጠም። ካልተቋረጠ መልካም ነው ማለት ነው። ወደ እናንተ እየተላለፈ ከሆነ መልካም ነው ማለት ነው። መልካም ጊዜ ማለት አንድ ነገር አስባችሁ የምታረጉበት፣ አንድ ነገር አስባችሁ የምታዳምጡበት፣ የሆነ ቦታ ሄዳለሁ ብላችሁ የምትሄዱበት፣ ልትሄዱ እኮ ነው፣ መልካም ነው ማለት ነው። ልትወጡ ነው እኮ ከቤት፣ መልካም ነው ማለት ነው። አሁን እየተዘጋጃችሁ ነው፣ ጊዜው መልካም ነው ማለት ነው። የሚያቆማችሁ ኃይል የለም ማለት ነው። ከቤት እኮ አሁን መውጣት የማይችሉ ሰዎች አሉ። መውጣት ካልቻሉ መልካም አይደለም ማለት ነው። መንቀሳቀስ ካልቻሉ መልካም አይደለም ማለት ነው። አንድ ሰው መጸለይ ፈልጎ መጸለይ ካልቻለ ጊዜው ለሱ መልካም አይደለም። በመልካም ጊዜ አለ መጽሐፍ። ለእናንተ መልካም ጊዜ ነው ዛሬ። እስኪ ለእኔ ዛሬ መልካም ጊዜ ነው በሉ። እስኪ ደግማችሁ በሉት። እናቶች፣ አባቶች፣ ይህን ፕሮግራም የምትካፈሉ ዛሬ ቀኑ ለእኔ መልካም ነው በሉ። እስቲ ለእኔ መልካም ጊዜ ነው በሉ። እውነት ነው፣ መልካም ጊዜ ነው። ወደፊትም መልካም ይሆናል። ዛሬ ነው የሚጀምረው መልካም ቀን፣ መልካም ጊዜ ዛሬ ነው የሚጀምረው። ዛሬ መጸለይ ከቻላችሁ ለእናንተ መልካም ነው። ወደ ቢሮ አሁን መሄድ ከቻላችሁ መልካም ነው። እውነቱን እነግራችኋለሁ። አንድ ነገር አስባችሁ ልትሰሩ ከሆነ መልካም ነው። አሁን ተነስታችሁ የሆነ ቦታ ልትሄዱ ከሆነ መልካም ነው። እንቅስቃሴያችሁን የሚገታ ነገር ካላጋጠማችሁ መልካም ነው። ይህን ፕሮግራም ለማዳመጥ ከቻላችሁ ለእናንተ መልካም ነው ጊዜ። ለመጸለይ ከቻላችሁ መልካም ነው ጊዜ። ያሰባችሁትን ለማድረግ ከቻላችሁ መልካም ነው ጊዜው ለእናንተ። መልካም የሚባል ነው። መልካም የሚባል ጊዜ አለ። መልካም የሆነ ጊዜ ካለ አንጻራዊ ነው ህይወት። መልካም ያልሆነ ደግሞ አለ። ክፉ የሚባል ቀን አለ። ቀኖቹ ክፉዎች ናቸው ይላል መጽሐፍ ቅዱስ። ክፉ የሚባሉ ቀኖች አሉ። መልካም ደግሞ የሚባሉ ቀኖች አሉ። በእርግጠኝነት እነግራችኋለሁ፣ ይህን ፕሮግራም እየተካፈላችሁ ከሆነ ቀኑ ለእናንተ መልካም ነው። ይህን ፕሮግራም ተካፍላችሁ ነው የምትወጡት። ሁሉ መልካም ይሆናል።
የምትሄዱበት መልካም ይሆናል። የምታገኙት ሰው መልካም ይሆናል። የምትሰሩት ስራ መልካም ይሆናል። ጸሎታችሁ መልካም ይሆናል። እርምጃችሁ መልካም ይሆናል። መልካም የሚባል ጊዜ ስላለ ዳዊት ምን አለ? እንዲህ አለ ዳዊት፣ አቤቱ በመልካሙ ጊዜ ጸሎቴ ወደ አንተ ነው አለ። በመልካሙ ጊዜ ጸሎቴ ወደ አንተ ነው። መልካም ቀን ላይ ነው ወገኖች የሚጸለየው። መልካም ቀን ላይ ነው ስራ የሚሰራው። መልካም ቀን ላይ ነው አንድ ነገር የሚደረገው። አገራችሁን የምትወዱ ከሆነ ዛሬ ልንገራችሁ፣ ይሄ ለእናንተ መልካም ቀን ነው። በዚህ ቀን ስሩ ለሀገራችሁ። ቤተሰባችሁን የምትወዱ ከሆነ ይሄ መልካም ቀን ነው ለእናንተ። ዛሬ ለቤተሰቦቻችሁ ስሩ። ተማሪዎች ዛሬ ለእናንተ መልካም ቀን ነው። መልካሙን ቀን ተምራችሁ አሳልፉት። ሰራተኞች ሰርታችሁበት አሳልፉት። መልካም ቀን ነው። ነጋዴዎች በቅጡና በጽድቅ ነግዳችሁ አሳልፉ። መልካም ቀን ነው ለእናንተ። እንዲህ ብዬ ልንገራችሁ፣ ሁለት ነጋዴዎች አሁን ሊኖሩ ይችላሉ። ይህን ፕሮግራም የሚካፈሉ ይወጣሉ ከዚህ ፕሮግራም በኋላ። አንዱ በጽድቅ ይነግዳል፣ አንዱ በአመፅ ይነግዳል። የሁለቱ ሰዎች ልዩነት ምን እንደሆነ ታውቃላችሁ? ቀኑ ለአንደኛው መልካም ነው፣ ለአንዱ መልካም ቀን አይደለም። በጽድቅ ለሚጠቀምበት ቀኑ መልካም ነው። ምክንያቱም ጊዜ ለሁላችንም እኩል የተሰጠ ነው። እኩል እኮ የተሰጠ ነው። ለምሳሌ ሁለት ተማሪዎች ከቤት ይወጣሉ፣ ከተለያየ ቤት። አንዱ ትምህርት ቤት ይሄዳል፣ አንዱ ትምህርት ቤት አይሄድም፣ ይፎርፋል፣ ሌላ ቦታ ነው የሚውለው። ቀኑ ለማን ነው መልካምነቱ? እቦታው ላይ ለተገኘ ነው። ከቦታው ውጪ ለሆነ ቀኑ መልካም አይባልም፣ ክፉ ቀን ይባላል። ታውቃላችሁ፣ ክፉ ቀኖች አሉ ሲባል ሰዎች እንደዚህ ብለው ነው የሚያስቡት። ክፉ ቀን የሚሉት ሰዎች በቀናት መካከል ልዩነት አድርገው ነው። አይደለም፣ አይደለም። እንደዚህ አይነት የተሳሳተ መረጃ እንዳይኖራችሁ። ሁለት ሰዎች ወጥተው ማለት ነው። ሁለት ሰዎች፣ ጌታ ኢየሱስ እንደዚህ አለ፣ ሁለት ሰዎች ያርሳሉ፣ እርፍ ይዘው ማለት ነው። አንዱ ይነጠቃል፣ አንዱ ይቀራል። እግዚአብሔር በሰው ፊት ስለሚያደላ አይደለም። የሚነጠቀው ሰውዬ የሚነጠቅበትን አጀንዳ ይዞ ነው የሚያርሰው። የቀረው ሰውዬ ሌላ አጀንዳ ውስጡ አለ። ይሄ ቀን ለሁላችሁም መልካም ነው ወገኖች፣ ቀናችሁን እንዳታበላሹ። በመልካም ቀን ነው መልካም ስራ መስራት። በመልካም ቀን ነው መልካም ነገር ማድረግ። በመልካም ቀን ነው መልካም ነገር ማሰብ። ሁለት ሴቶች ይፈጫሉ አለ ጌታ ኢየሱስ። አንዷ ትነጠቃለች፣ አንዷ ትቀራለች። እግዚአብሔር በሰው ፊት ስለሚያደላ አይደለም። ቀኑን የተጠቀመችበት መልካም ቀን ነው ብላ የተጠቀመችበት መልካም አጀንዳ የያዘችው ትነጠቃለች። ግን ውስጧ መልካም አጀንዳ ያልያዘች ሴት ትቀራለች። ይሄ ነው ውጤቱ እንጂ እግዚአብሔር በሰው ፊት ስለሚያደላ አይደለም። ዛሬ ይሄ ቀን እግዚአብሔር ለሁላችንም ሰጥቶናል። መልካም ቀን ነው። በዚህ ቀን ነው መጸለይ ያለብን። በመልካም ቀን መጸለይ ያስፈልጋል አለ ዳዊት። መቼ ነው የምትጸልዩት? መቼ ነው የእግዚአብሔርን ፊት የምትፈልጉት? መቼ ነው ይህን ፕሮግራም የምትካፈሉ ሰዎች ጌታን የምትፈልጉት? እኔ እግዚአብሔርን የምፈልገው አሁን ነው። አሁን ከእናንተ ጋር በዚህ ሰዓት እኔ እግዚአብሔርን እፈልገዋለሁ። አሁን ነው መጸለይ የምፈልገው። አሁን ነው መስራት የምፈልገው። አሁን ነው ለሀገሬ አንድ ነገር ማድረግ የምፈልገው። አሁን ነው ለሕዝቤ አንድ አስተዋጽኦ ማድረግ የምፈልገው። አሁን ነው በጎ ነገር ምድሬ ላይ ማድረግ የምፈልገው። ለትውልዴ አንድ ነገር ማድረግ የምፈልገው አሁን ነው። ትላንት አይደለም፣ አልፏል ትላንት። ነገም አይደለም፣ ቀን የሚያመጣው አይታወቅም። አሁን ነው እኔ ማድረግ የምፈልገው። በመልካም ቀን ነው። መልካም ቀን ዛሬ ነው። ይህን ፕሮግራም የምትካፈሉ ሰዎች እኔ ደግሜ እነግራችኋለሁ። ዛሬ መልካም ቀን ነው። ይሄ ቀን መልካም ቀን ነው። በስራ ገበታችሁ ላይ ይሄ ቀን መልካም ቀን ነው። በውሏችሁ ላይ ይሄ ቀን መልካም ቀን ነው። የምትጸልዩበት ቀን ነው። የትም ሆናችሁ መጸለይ ትችላላችሁ። መንገድ ላይ እየሄዳችሁ መጸለይ ትችላላችሁ። እየሰራችሁ መጸለይ ትችላላችሁ። ለምን? መልካም ቀን ስለሆነ። ጸሎት ምን እንደሆነ ታውቃላችሁ? ከእግዚአብሔር ጋር የሚደረግ ግንኙነት ነው። እግዚአብሔር እኮ አምላክ ነው። ታዲያ መቼ ነው እግዚአብሔርን የምትፈልጉት? በመልካም ቀን አለ ዳዊት። በመልካም ቀን። ዳዊት እኮ እየነገረን ነው። ዳዊት በጣም ታላቅ ሰው ነው። ምሳሌ የሆነ ሰው ነው። ዳዊት ሲመክር እንደዚህ አለ፣ አቤቱ በመልካሙ ጊዜ ጸሎቴ ወደ አንተ ነው። መልካሙ ጊዜ ማለት አሁን ነው። ይሄ እኮ በሕይወታችሁ የመጨረሻ ቀን ነው። አሁን ይህን ፕሮግራም የምትካፈሉ ሰዎች እከሌ ከከሌ የሚባል የለም። ለሁላችን ይሄ ቀን በሕይወታችን የመጨረሻው ቀን ነው። በኋላ ምን እንደሚሆን አናውቅም። ነገ ምን እንደሚሆን አናውቅም። መልካሙ ቀን ደግሞ ይሄ ነው።
በዚህ አዲስ ቀን አዲስ ነገር ማሰብ ይቻላል። በዚህ አዲስ ቀን አዲስ ነገር መስራት ይቻላል። በዚህ አዲስ ቀን መጸለይ ይቻላል። የእግዚአብሔርን ፊት መፈለግ ይቻላል። በዚህ አዲስ ቀን በሰው ልብ ያልታሰበን ነገር አስበን ማድረግ እንችላለን። በዚህ አዲስ ቀን አስቅደን አስበን እንግዳ ነገር ማድረግ እንችላለን። Even መጸለይ እንኳ ለዳዊት መጸለይ እንኳ በመልካም ቀን ነው ብሎ ይመክራል። የጭንቀት ቀን አይደለም። መጽሐፍ ቅዱስ ሲናገር የጭንቀት ቀን ከመምጣቱ በፊት ነው የሚለው። ፈጣሪህን አስብ። አይ የጭንቀት ቀን የሚባል አለ። ዛሬ የጭንቀት ቀን አይደለም እንዴ! የጭንቀት ቀን ቢሆን እኮ ቴሌቪዥንም አይተላለፍም። የጭንቀት ቀን እኮ ከሆነ እንኳን ሰው ቴሌቪዥን አይደለም አጠገቡ ያለውን ሰው ማዳመጥ አይችልም። የጭንቀት ቀን እኮ ከሆነ ወደ ስራ መውጣት አይቻልም። የጭንቀት ቀን እኮ ከሆነ ሌላ ነገር ማሰብ አይቻልም። ግን ዛሬ መልካም ቀን ነው። እስኪ ለእኔ መልካም ቀን ነው በሉ። ይህን ፕሮግራም የምትካፈሉ ሰዎች ይሄ ቀን ለእኔ መልካም ነው በሉ። እስኪ ለሶስተኛ ጊዜ በሉት። ይሄ ቀን ለእኔ መልካም ነው በሉ እስኪ። አዎ፣ ምክንያቱም አሁን ስራ እኮ ልትሰማሩ ነው። ትምህርት ቤት እኮ ልትሄዱ ነው። መልካም ነው ማለት ነው። እንዴ የሚያስቆማችሁ ኃይል ከሌለ፣ የሚያስጨንቅ ኃይል ከሌለ እርግጠኛ ሁኑ ይሄ መልካም ቀን ነው ለእናንተ። የሚያስጨንቅ እኮ ማለት ከእቅዳችሁ በተቃራኒ የቆመ ማለት ነው። በተቃራኒ የቆመ ማለት ነው። አንዳንድ ጊዜ ታውቃላችሁ፣ አገር በሚታወክበት ጊዜ ጦርነት ሲሆን መሳሪያ ድምፅ ሲሰማ ሰው ከቤቱ አይወጣም። ይሄ እኮ መልካም ቀን አይደለም። ይሄ የጭንቀት ቀን ይባላል። ምንም ማሰብ አይቻልም። እንዲህ አገር በጦርነት ሲታመስ መጸለይ ራሱ አይቻልም። አይመጣለትም ሰው። ለምን? የጭንቀት ቀን ነው። ዳዊት ለዚህ ነው በመልካም ቀን አለና ሲናገር እንደዚህ አለ፣ አቤቱ በመልካሙ ጊዜ ጸሎቴ ወደ አንተ ነው። በመልካም ቀን ነው እንግዳ ነገር መስራት የምትችሉት ወገኖቼ። በመልካም ቀን እንግዳ ነገር ማድረግ ትችላላችሁ። በመልካም ቀን መስራት ትችላላችሁ። በመልካም ቀን አዲስ ነገር ማስመዝገብ ትችላላችሁ። በመልካም ቀን አዲስ ጽሑፍ መጻፍ ትችላላችሁ። መድረስ ትችላላችሁ። ዜማ መቀበል ትችላላችሁ። ትንቢት መናገር ትችላላችሁ። መስፋፋት ትችላላችሁ። በመልካም ቀን አዲስ ነገር መፍጠር ትችላላችሁ። በመልካም ቀን እንዴ መነገድ ትችላላችሁ። በመልካም ቀን ምንም ነገር አያስቆማችሁ። መማር ትችላላችሁ። ስራ መቀጠር ትችላላችሁ። መመረቅ ትችላላችሁ። ትምህርታችሁ አሁን በዚህ ዓመት መመረቅ ትችላላችሁ። ትምህርት ያቋረጣችሁ መጀመር ትችላላችሁ። መልካም ቀን ነው። መልካም ዓመት ነው። ይሄ መልካም ጊዜ ነው። ቀጥሉ። ለምን ታቆማላችሁ? የጭንቀት ቀን እስካልሆነ ድረስ እንድታቆሙ ማን ነገራችሁ? አንድ ጊዜ በመጽሐፍ ማለት ነው አዳም እግዚአብሔር መጣና አናገረው። አዳም ተደብቋል በገነት ዛፎች መካከል። እግዚአብሔር መጣ። ዘፍጥረት ምዕራፍ 2። ከዛ አዳም ብሎ ሲጠራው አዳም ተደብቋል። ወዴት ነው ያለው? አይ ራቁቴን ስለሆንኩ በዛፎች መካከል በገነት ዛፎች መካከል ተሸሸግኳል። እግዚአብሔር ምን እንዳለው ታውቃላችሁ? ራቁትን መሆንን ማን ነገረ አለው። ማን ነው መማር እንደማትችሉ የነገራችሁ? ማን ነው ያሰባችሁትን ማድረግ እንደማትችሉ የነገራችሁ? ትችላላችሁ። ይሄ መልካም ቀን ነው። መልካም ዘመን ነው። ይሄ ያቋረጣችሁትን ነገር መቀጠል ትችላላችሁ። በመቋረጥ አትመኑ። መልካም ጊዜ በምቹ ጊዜ መስራት ትችላላችሁ። የጭንቀት ቀን ሳይመጣ፣ ክፉ የሚባል ቀን ሳይመጣ ማድረግ ትችላላችሁ። ለእናንተ በፍጹም ይሄ ቀን ክፉ አይደለም። ይሄ ቀን ለእናንተ መልካም ቀን ነው። ዳዊት እንዳለ እኔ ደግሜ እነግራችኋለሁ፣ በመልካሙ ጊዜ ብሏል። ይሄ ለእናንተ መልካም ጊዜ ነው። እናቶች ይሄ ለእናንተ መልካም ጊዜ ነው አይመስላችሁ? አባቶች ይሄ ለእናንተ መልካም ጊዜ ነው። ባለሙያዎች ይሄ ለእናንተ መልካም ጊዜ ነው። ባለስልጣናት ይሄ ለእናንተ መልካም ጊዜ ነው። ኃላፊዎች በልዩ ልዩ ሙያችሁን አቅማችሁን የምትገልጡበት ጊዜ ነው። ይሄ ብቃታችሁን የምትገልጡበት ጊዜ ነው። በጎ ማሰብ የምትችሉበት ጊዜ ነው። መልካም ጊዜ ማለት ይሄ ነው። በመልካም ጊዜ መልካም የሚባል ጊዜ አለ። ያም አሁን ነው። በመልካሙ ጊዜ መልካም አድርጋችሁ ለፉ። የምትጸጸቱበት ነገር አታድርጉ። መልካም የማይባል ጊዜ ነግሬያችኋለሁ። አንድ ነገር ማድረግ እየፈለጋችሁ ማድረግ ካልቻላችሁ ያለ እናንተ መልካም ጊዜ አይደለም።
ግን ይህን ፕሮግራም የምትካፈሉ ሰዎች ለእናንተ ይሄ መልካም ጊዜ ነው። መጸለይ ትችላላችሁ፣ መስራት ትችላላችሁ፣ መማር ትችላላችሁ። ያቋረጣችሁትን በጎ ነገር መቀጠል ትችላላችሁ። ያቋረጣችኋቸውን ጥሩ ጥሩ አቅሞች እንደገና መቀጠል ትችላላችሁ። መልካም ነው ጊዜው፣ ለእናንተ መልካም ነው ይሄ ጊዜ። ወገኖች ይህን ፕሮግራም የምትካፈሉ ሰዎች ይሄ ቀን ለእናንተ መልካም ነው። መልካም ቀን ነው እያላችሁ ቀኑን ሙሉ ማሰብ አለባችሁ። በመልካም ጊዜ እጸልያለሁ አለ ዳዊት። በመልካም ጊዜ ወደ አንተ ነው አለ። ጸሎቴ ወደ አንተ ነው። በመልካሙ ጊዜ፣ በሚቻልበት ጊዜ። አያችሁ፣ መስራት ትችላላችሁ። መልካም ነው ጊዜው። በመልካም ጊዜ ነው የሚሰራው። በመልካም ጊዜ ነው ትምህርት። በመልካም ጊዜ ነው ጥረት። በመልካም ጊዜ ነው ንግድ። በመልካም ጊዜ ነው ሙያ። በመልካም ጊዜ ነው አቅም የሚገለጠው ወገኖቼ። መልካም ጊዜ ካለ የጭንቀት ጊዜ አለ። ስለዚህ ይህንን miss እንዳታረጉ። በእውነት ደግሜ እነግራችኋለሁ ከዚህ የቴሌቪዥን ጣቢያ ዛሬ ይህን ፕሮግራም ለምትካፈሉ ሰዎች ሁሉ መልካም ጊዜ ነው። መጸለይ ትችላላችሁ። አሁን ጸለያችሁ ከቤት መውጣት ትችላላችሁ። አሁን ጌታ ሆይ ብላችሁ ጥቂት ደቂቃ ጸለያችሁ መውጣት ትችላላችሁ። በመኪናችሁ ውስጥ ሆናችሁ እየጸለያችሁ መሄድ ትችላላችሁ። መስሪያ ቤት ሄዳችሁ መጸለይ ትችላላችሁ። መንገድ ላይ መጸለይ ትችላላችሁ። መልካም ጊዜ ነው። በመልካም ጊዜ ጸሎቴ ወደ አንተ ነው አለ። ነገ እንዳትሉ፣ ቀን የሚያመጣው አይታወቅም። ነገ በሚሆነው አትመካ ነው መጽሐፍ የሚለው። ስለዚህ ዛሬ መልካም ጊዜ ነው። ይህን ፕሮግራም የምትካፈሉ ሰዎች ዳዊት ባለው ቃል የበረከት ቃሌን ወደ እናንተ አስተላልፋለሁ። እናቶችና አባቶች፣ የተወደዳችሁ የፕሮግራማችን ተካፋዮች በጌታ በኢየሱስ ክርስቶስ ስም ዛሬ ለእናንተ መልካም ቀን ነው። ሁሉ ነገር ለመልካም አብሯችሁ ይስራ። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለመልካም ለበጎ እንዲደረግ እናውቃለን። እንግሊዝኛው ሁሉ ነገር ለመልካም አብሯችሁ ይሰራል ይላል። ሁሉ ነገር ዛሬ ለመልካም አብሯችሁ ይስራ። ቢሮ መልካም ይሁንላችሁ። የምትጸልዩት ጸሎት መልካም ይሁንላችሁ። ቀኑ መልካም ይሁንላችሁ። እያንዳንዷ ደቂቃ መልካም ሆና ትለፍ። እያንዳንዷ ሰከንድ መልካም ትሁን። እስትንፋሳችሁ መልካም ጊዜ ይሁንለት። በመልካም ቀን ጸሎቴ ወደ አንተ ነው እንዳለ ዳዊት ዛሬ ለእናንተ መልካም ቀን ነውና ሁሉ ነገር ለመልካም አብሯችሁ ይስራ። መንገዳችሁ ይቅና። በጌታ በኢየሱስ ክርስቶስ ስም ውሏችሁ የተባረከ ይሁን። የሚያገኟችሁ ሰዎች ይባረኩ። አለቆቻችሁ የተባረኩ ይሁኑ። አሰሪዎቻችሁ ይባረኩ። የምትሰሩበት ተቋም በኢየሱስ ስም የተባረከ ይሁን። አካባቢያችሁ ይባረክ። ቤታችሁና ቤተሰባችሁ ይባረክ። ከቁጥር አትጉደሉ። ለቤተሰባችሁ መልካም ቀን ይሁን። ለአለቆቻችሁ መልካም ቀን ይሁን። ለመሪዎቻችሁ መልካም ቀን ይሁን። ለጎረቤቶቻችሁ መልካም ቀን ይሁን። ከእናንተ ጋር ለሚጓዙ ሰዎች መልካም ቀን ይሁን። የትም ሀገር ለምትሄዱ በጉዟችሁ ቀኑ መልካም ይሁን። ሰው መልካም ይሁንላችሁ። አየር ንብረቱ በኢየሱስ ስም መልካም ይሁንላችሁ። በዚህ ቀን የምታገኙት ማንኛውም ነገር መልካም ይሁንላችሁ። በመልካም ነገር ጀምራችሁ በመልካም ነገር ጨርሱ። የምትሰሙት ነገር ሁሉ መልካም ይሁን። የምትሰሙት ዜና ለእናንተ መልካም ይሁን። ይሄ ቀን መልካም ነውና በዚህ በመልካም ቀን መልካም ስራ ሰርታችሁ እለፉ። እግዚአብሔር መልካም ነገር አድርጋችሁ የምታልፉበትን አቅም ይፍጠርላችሁ። እግዚአብሔር በዚህ በመልካም ቀን መልካም አስባችሁ መልካም እንድታደርጉ ጉልበት ይሁናችሁ። ለደካማው ኃይልን የሚሰጥ ጉልበት ለሌለው ብርታትን የሚጨምር አምላክ ጉልበት ይጨምርላችሁ። ፍጥነታችሁ ይቀየር። በምንም ነገር አትያዙ። በጌታ በኢየሱስ ክርስቶስ ስም ቀኑን ሊቀይርባችሁ የሚፈልግ ማንኛውም ክፉ በሰማይ የተያዘ ይሁን። በናዝሬቱ በጌታ በኢየሱስ ስም ሌባ በተያዘ ጊዜ 7 እጥፍ ይከፍላል እንደሚል መጽሐፍ፣ ማንኛውም ሰይጣንና ክፉ በእናንተ ላይ ለሚያደርገው ነገር መያዝ ይሁንበት። ብድራታችሁ ይመለስ፣ ክፍያችሁ እጃችሁ ይግባ። በነገር ሁሉ ተከናወኑ። ምድር ኃይሏን ትስጣችሁ። በዚህ በመልካም ቀን ሰማያት በላያችሁ ይከፈቱ። በዚህ በመልካም ቀን መላእክት ይርዷችሁ። በዚህ በመልካም ቀን ሰው ሁሉ ከእናንተ ጋር ይተባበር። በዚህ በመልካም ቀን አሁን ከምትወጡበት ደቂቃ ጀምሮ በውሏችሁ ስኬት እጃችሁ ትግባ። ሁሉ ነገር ያስደስታችሁ።
በዚህ ቀን በጌታ በኢየሱስ ክርስቶስ ስም ሁሉ ነገር ለመልካም አብሯችሁ ይስራ። ፍሬያማ ሁኑ። በነገር ሁሉ ተከናወኑ። በጌታ በኢየሱስ ክርስቶስ ስም ይቅናላችሁ። አስባችሁ የምትሰሩት ስራ ቀኑ ይደግፈው፣ ቀኑ ይተባበራችሁ። ለጠላቶቻችሁ ግን ቀኑ ይዋጣቸው። ይሄ ቀን አያሳልፋቸው። ለእናንተ መልካም የሆነው ቀን ለጠላቶቻችሁ የማይመች ይሁን። ጠላቶቻችሁ በዚህ ቀን መረማመድ አይቻሉ። ፍሬያማ ሁኑ። ከእናንተ ጋር የሚውሉ ሁሉ ከመልካሙ ቀን ተካፋይ ይሁን። እግራችሁ እርጥብ ይሁን። የረገጣችሁትን ውረሱ። ወደምትፈልጉት አቅጣጫ ተስፋፉ። ይሄ መልካም ቀን ነውና ሁሉ ነገር ለመልካም አብሯችሁ ይስራ። ኤፍታ ብያችኋለሁ በኢየሱስ። የፕሮግራማችን ተካፋዮች፣ የዕለቱን የማለዳ ስንቅ ፕሮግራም በዚህ ያጠናቀናል። ነገ በተመሳሳይ ሰዓት የሚቀጥለውን የማለዳ ስንቅ ፕሮግራም ይዤላችሁ ቀርባለሁ። በመጽሐፉ እንዳነበብኩት ይሄ መልካም ቀን ነውና በዚህ በመልካም ቀን የምታረጉትን ሁሉ እግዚአብሔር ይቀበላችሁ። የቃሉ ባለቤት ከዚህ ደቂቃ ጀምሮ አብሯችሁ ይውጣ። እያንዳንዱ በምትገቡበትና በምትወጡበት አይለያችሁ።